የዋህነትን ተጠቅሞ ከእጅ በልተው ብዙ ጊዜ አንተ ነው የምትጋብዛቸው፣ አንተ ነው የምታበላቸው። እነሱ ግን እስከ ማሳሰር አንተን አደረሱ። እግዚአብሔር እንዲህ ይልሃል፣ እንዲህ ይልሃል፣ እነሱ ሊያዋርዱ በመከሩበት ባሰቡበት ይዋረዳሉ፣ አንተን ግን አከብረሃለሁ። አንተ አንድ ሰው ቀኝህን ከፍ አድርግና መልካም አድርጋችሁ የተገፋችሁ፣ መልካም አሳደ አላልኩም። ያሳደድክማ ትሰደዳለህ። አዎ፣ ለአንተ እኔ ትክክለኛ መልእክት ነው አለኝ። እግዚአብሔር ምስክሬ፣ በዚህ ጉባኤ መካከል መልካም እያደረጋችሁ የተጠላችሁ፣ ያበላኸው ያጠጣኸው ሰው አሳልፎ ለዛኛው ቤት ልሰጥ ያሰበ እንዲህ ይሆንልሃል። አዋጁ ተገልብጦ እሱ ይገባል፣ አንተ ዘና ትላለህ። እንዲህ ይለኛል ጌታ፣ ከዛሬ ጀምረን በነገሮች ላይ ጥንቃቄ ውሰድ። ነገሮችን ለሰዎች አትናገር። ለምን? እግዚአብሔር እንዲህ አለ፣ በአንተ ውስጥ ህልም አለ። ህልምህን ሊያጨልሙ እፈልጋለሁ። ከእኔ ህልሜ አትቀበርም። እግዚአብሔር እንዲህ አለ፣ አንተ የመብት ሰው ነህ። እስኪ አንድ የሰማ ሰው አንተ የመብት ሰው ነህ በሉ። እስኪ አንተ ተፈላጊ ሰው ነህ በሉ። በናዝሬቱ በኢየሱስም አንተ ተፈላጊ ሰው ነህ። እግዚአብሔር ምስክሬ እንዲያሳየን ጌታ ብዙ ዘመናት ከአንተ እጅ የበሉ፣ ከአንተ ጋር የኖሩ፣ እንኳን እስከ መኝታ የሚያውቁ አሳልፎ በሰጡ ጊዜ እኔ ግን አንተን ካረድኩ እንጂ አንተ አሜን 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 አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ደግሞ በፍሬው። አሜን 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 ያለው ኢየሱስ ነው። አሜን አሜን። እግዚአብሔር እንዲህ ይለኛል፣ እነዛ ሰዎች ያሉ አይሳኩልህም፣ አይሆንልህም፣ አይከናወንልህም ብሎላል። ይህን ቃል ወስደ ወደ ቤት ግባ። እንዲህ ይላል ኢሳይያስ 27:6፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ያጨበጭብማል፣ በፍሬው የዓለምን ፊት ይሞላል። እንዲህ ይሆናል፣ ባላመኑት ባመኑት ሰዎች ፊት፣ አንተን በናቁ ሰዎች ፊት እግዚአብሔር ያከብድሃል። እግዚአብሔር ያከብድሃል።